አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? የሁላችሁም ሰላም ብያለሁ። Like፣ subscribe፣ share ማድረጋችሁን አትርሱ። ኢንሻአላህ ውድ እህቴ ለእኔም ላንቺም ምክር ነው። ውዴ፣ የዘመኑ ዱቄት አታሎች 100 ጊዜ ፎቶሽን እየፖስተች ራስሽን መፈተን ወንድሞችሽንም እየፈተንሽ ነው። አሁንስ በዛ። ራስሽን በራስሽ ጊዜ ርካሽ የረከሰ ዕቃ ማንም እንዲገዛው ነው የምታደርገው። ውድ ዕቃ ያለ ቦታው ርካሽ ነው ይባላል። አላህ ስብሓነ ወተዓላ ውድ አድርጎ ፈጥሮን እያለ እኛ ራሳችንን ማርከስ ምን ይባል ይሆን? ኒቃብ ሂጃብ ማለት በቋንቋዊ ፍች መከለያ፣ መጋረጃ፣ መሸፈኛ እንደማለት ነው። አማኝ የሆነች ሴት ባዕድ ሊያዩ የማይገባውን የሰውነት ክፍሏን መሸፈን እንደሚገባት የሚያመላክት የአላህ ስብሓነ ቃል አለ። ጅልባብ ማለት ሰውነትን በሙሉ ከላይ ጀምሮ የሚሸፍን ሰፊ የሆነ የልብስ አይነት ነው። አላህ ስብሓነ ወተዓላ ነቢይ ሰለላሁ ዐለይሂ ወሰለም ለሚስቶቻቸው፣ ለልጆቻቸው እንዲሁም ለምእመናን በሞላ ጅልባቦቻቸውን በላያቸው ላይ በመልቀቅ ፊቶቻቸውና ደረቶቻቸውን ይሸፍኑ ዘንድ እንዲነግሩ አዟቸዋል። አላህ ስብሓነ ወተዓላ እንዲህ ይላል፣ አንተ ነቢይ ሆይ ለሚስቶችህ፣ ለሴቶች ልጆችህም፣ ለምእመናን ሚስቶችም ከመከናነቢያቸው በላያቸው ላይ እንዲለቁ ንገራቸው። ይህ እንዲታወቁና በባለጌዎች እንዳይደፈሩ ለመሆን በጣም የቀረበ ነው። አላህ መሐሪና አዛኝ ነው። ሱረቱል አሕዛብ 59። ሂጃብ አላህን ከማፍቀር አገልጋይ ባሪያውን የሆኑ እንስቶች የሚደርቡት የክብር ዘውድ ነው። በዚህ ዘውድ የወጣትነትን ትኩስ ስሜት ይረታል፣ የነፍስ ወከባ ይገታል፣ ጨዋነትና ቁጥብነትን ይገለጹበታል። ይህ የክብር ዘውድ ፈውስ ላጣው በሽታ መድኃኒት፣ ለተቅበጥባጭ ነፍስ ልጓም፣ ለአመፀኛ ልብ ሰንሰለት ነው። ፎቶዬን አይቶ ሁሉም ይወደኛል ከማለትሽ በፊት የወደደሽ ሁሉ እውነት እንዳይመስልሽ። ንቁ እህቴ፣ ንቃት እንዳያታልልሽ። ሐያ ይኑርሽ። ሐያ ከኢማን ነው። ሐያ የኢማን ግማሽ ነው። ሐያ የሴትነት ሚስጥር ነው። መሸፈን ውበት ነው። ጥንቁቅነት ጥሩ ባህሪ ነው። ኢንሻአላህ የዛሬው ርዕስ ይህን ይመስላል። ወሰላሙ አለይኩም ወረህመቱላህ ወበረካቱ።
Audio Jungle.